እያሉ ነው። ነጁዬ የት ደረሽ? ባላ በጣም ጥሩ ጥሩ comment። ዛሬ ምን ሆነ? አፋቸው ቁራን ቀርተው ነው እንደነቁት ሲነቁ።
እስኪ የስራ ልብስ ግዙልኝ፣ ሻምፖ፣ ቅባት ያስፈልገኛል። معجون أسنان ራሱ የለኝም።
የት ነው
ጅዳ ያላችሁ እስኪ የስራ ልብስ ግዙልኝ።
የት ነው ያለሽው?
የትም ልሆን የትም ደግሞ ምግብ በጣም በቃ የሀበሻ ምግብ እንዴት እንደናፈቀኝ በልቼ የምጠግብ አይመስለኝም።
እንግዲህ ውድ ቤተሰቦች፣ እህታችን ነጃት እንግዲህ እውነት ለመናገር በስመ አብ፣ እኔ ሳያት በጣም ነው የደነገጥኩት። እውነት ለመናገር በጣም ጠቁራለች። በጣም በስመ አብ ወልድ፣ አቤት የሰው ልጅ እኮ ግን የምር ፈተናው እኮ በቃ በጣም ፈተና አለብን እስከ ምን እስከምንል ድረስ። እና እንግዲህ ይህች ልጅ በጣም በሚያሳዝን ሁኔታ ልብስ ግዙልን፣ ማጁን ጦማት ብዙ ነገሮች ያስፈልጉናል ግዙልኝ ምናምን እያለች እንግዲህ እንደዚህ ጠቋቁራ እንግዲህ ጅዳ ላይ ገብታለች ማለት ነው። እንግዲህ ፈጣሪ ልቦና ይስጥሽ ነው የምለው። ከዚህ ውጭ ምንም የምለው ነገር የለኝም ማለት ነው። ነጃት እንግዲህ ማስተዋል ይስጥሽ ማለት ነው። ዛሬ እንግዲህ ነጃትን በተመለከተ አንዳንድ ነገር ልል ነው የመጣሁት ማለት ነው። እንግዲህ ነጃት ብዙዎቻችን የምናውቃት ነን ማለት ነው። ከስደት 12 ዓመት የተቀመጠች እህታችን ናት። እንደ ማንኛውም ስደተኛ እራሷን ለማሸነፍ የወጣች ናትና እና ብዙ ነገሮችን አይተናልም፣ ከሷ ተምረናል ማለት እችላለሁ። ብዙ እህቶች እንደተማራችሁ ከዚች ልጅ ተስፋ አድርጋለሁ ማለት ነው። ምክንያቱም ባፍ ይበሉበታል እንጂ አይናገሩበትም የሚባል ነገር አለ እና በአንዲት በተሳሳተች ቀን እሱም በምላሷ ብዙዎቹን ፈተና አስከፍሏታል ማለት ነው። አሁንም እያስከፈላት ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። እንዲሁም ነባሮችን ሀሳብ አስተያየት ስለምትሰጡ እናመሰግናለን ማለት ነው። ሀሳብ ጥያቄ ካላችሁ comment ላይ ያስቀምጡልኝ ስንል በትህትና እንጠይቀውታለን ማለት ነው። እንግዲህ ዛሬ እኔ የመጣሁበት ስለ ነጃት ነው ማለት ነው። ነጃት እንግዲህ በተደጋጋሚ እኔ ቪዲዮ እየሰራሁኝ ነው ማለት ነው። ምክንያቱም እች ልጅ ከአሁን በፊት ስለማውቃትና እንደ ሁላችንም ስደተኛ ስለሆነ ኑሮውን ለማሸነፍ ነው ከስደት የመጣችው። ነገር ግን እንግዲህ የመጣንበትን አንዳንድ ልጆች እውነት ለመናገር የመጣንበትን አላማ እንረሳና አላስፈላጊ ውጣ ውረድ እና ሰጣ ገባ ምንገባ ልጆች ትንሽ ሳንሆን በርካታዎች ነን ማለት ነው። እንደዚህ በምናደርጋቸው ነገርም እጅግ በጣም በርካታ መስዋዕትን እያስከፈለን ነው ማለት ነው። እንግዲህ ይህች ልጅ ምንድን ነው እንደምናውቃት እምነት ተሳድባ ከእምነት እንግዲህ ስደት 12 ዓመት ተቀምጣ እስር ቤት 2 ዓመት 10 ዓመት ከሰው ቤት ተቀምጣ ነገር ግን እንግዲህ በአፏ በአንድ ቀን ባመጣችው ምላስ እስር ቤት 2 ዓመታትን ተቀምጣ እንግዲህ ከስር እንደተፈታች በጣም ብዙ በርካታዎች ቃላቶችን ስትወረውር ነበረ። እንዲሁም በቃ ዩቲዩበሮችን የአረብ ሀገር እህቶችን በጣም በርካታዎችን እየተሳደበች ነበረ። ግን የኛ ሰው መልካም ነው። እንደዚህ እያደረገችው ራሱ እሷም በመጥፎ ራሱ አላሰቧትም ማለት ነው። አንዳንድ ደጋግ ኢትዮጵያውያን አሉና ለእሷ ብር ማዋጣት ወዘተ ብዙ ነገር እየተጠቀሙ ነበር ማለት ነው። አሁንም ቢሆን አደብ አልገዛችም። ነገር ግን እችች እንግዲህ በባህር ትምጣ ብለው እኔ እውነት ለመናገር መምጣቷ እንዳለ ሆኖ በጣም ነው እውነት በጣም አዝኛል። እንደዛ ብስቁልቁልቁልቁልቁልቁል ብላ በቃ በጣም በጣም ያንን የመሰለ መልክ የእውነቴን ነው የምላችሁና በጣም በሚያሳዝን ደረጃ እንግዲህ ከስንት ከወር ነው ምናምን በኋላ ይመስለኛል ሰው ባልሳሳትም ወደ ሳውዲ አረቢያ ጅዳ ገብታለች ማለት ነው። እና ሳያት እኔ በጣም ነው የደነገጥኩት ማለት ነው። የምሬ ነው የምላችሁ ያን የመሰለ መልክ እንደዛ ብስቁልቁልቁልቁል ብላ እና እኔ ማለት የምለው እች ልጅ አሁን እንደዚህ ተበሰቋቁላ ምናምን ምናምን ነው የመጣችው። ነገር ግን አሁንም ቢሆን ለመሳደብ ወደኋላ አላለችም። ሲቀጥል ደግሞ ለሚናገሯት ሰዎች መልስ እየሰጠች ነው ማለት እኔ አሁን ማለት ነው የምፈራላት እች ልጅ መታ ትሰራለች አትሰራም። በዚህ አይነት በጭራሽ የምትሰራ አይመስለኝም። ይቅርታ አድርጉልኝና ማለት ነው ምናልባት መታ ጃዛ ቤት ልትቀመጥ ወይ ቲክቶክ እየሰራ ቲክቶክ እየተሳደበች ወይ ዩቲዩብ እንደዚህ ያለች ጃዛ ቤት የምትቀመጥ ካልሆነ እኔ ማለት ከአረብ ቤት በዚህ ጸባይዋ እንዴት ነው የምትሰራ? ማለት እኔ ጥያቄ ሆኖብኝ ነው። በጣም ነው የምትሳደበው፣ በጣም ነው comment ስታይ የምትሳደበው። እና ይቺ ልጅ ቢያንስ እንኳን ትክክለኛ አይምሮዋ የሚሰራ ቢሆን እኮ ቢያንስ እነዛ ብር ላዋጡላት ለሚንከባከቧት ጓደኛ ክብር ስትል ይህንን አላስፈላጊ መጥፎ ነገር ለማውጣት ትቆጠብ ነበር። ነገር ግን እሷ አሁንም ቢሆን እንደዚህ እያደረገኝ ነው እና እኔ በጣም በቃ ቪዲዮ እንድሰራ ያደረገኝ ይቺ ልጅ ምናልባት አሁን እንደው የሚመክራት ቢያገኝ እኔ በእርግጥ ቻናሌ ተደራሽነት ለማንም ስለማይኖረው ዝም ብዬ የራሴን ሀሳብ ነው። ይቺ ልጅ ምናልባት ጤነኛ ብትሆን social media የተወሰነ ጊዜ ርቃ ከዚህ ስራዋን ነው መስራት ያለባት እንደኔ እንደኔ ማለት ነው እንጂ social media እየተጠቀመ ስራ የምትሰራ ከሆነ በጭራሽ በጭራሽ ስራ የምትሰራ አይመስለኝም። የምሬን እምላችሁ እንዲሁም የበለጠ አደጋ ወይም ምናልባት አረቦች ራሱ ትንሽ ነገር ካገኙ አርድ ነው። የአረቦች ልጅ ብትደባደብ ወይ የሆነ ነገር ብታደርግ አሁንም መልሰው ነው እስር ቤት የሚያስገቧት እንጂ በሰላም ወደ ሀገሯ አያስገቧትም። ስለዚህ ይቺ ልጅ social media ካላቆመ አሁንም ቢሆን በቃ ሰውን ለመናገር ወደኋላ አትልም። በቃ ማለት በእርግጥ አሉ በጣም ብዙዎች። እኔ አንዳንድ ሰዎች ግርም የሚሉኝ ሰዎች አሉ። ማለት ብር መርዳት ካልፈለጉ okay መብታቸው ነው። ማንም እርዱ አይላቸውም እዚህ ጋር። ነገር ግን comment ላይ እየሄዱ ባይሳደቡ እኔ ማለት ይሄ የራሴ እንትን ነው። በቃ ካልተመቻችሁ አለማየት አለቀ። ለምን ስድብ በማለት እሷ እንትን እሷ ቻናል ጋር እየሄዱ ስድብ፣ እሷ እንትን ጋር እየሄዱ comment፣ እኔ በጣም ያሳፍራል። እውነት ለመናገር በቃ አጥፍታለች። ሰው ሰው ይገላል እኮ፣ የምሬ ነው የምላችሁ። እና በጣም ብዙ ልጆች ቲክቶክ ላይም ሲያዋት በቃ በጣም የሚናገሩት ነገር የምር አይምሮ ያሳምማል እውነት ለመናገር ነው። በቃ ማየት የማይፈልግ ሰው አለማየት ትልቅ ነገር ነው። በቃ አለማየት፣ እዝም አለመጻፍ የምር። እና እኔ ይህች ልጅ እውነት ለመናገር በጣምም እያሳዘነኝ ነገር አለ። አንደኛ ነገር ቤተሰቦቿ ጋር ሄዳ 12 ዓመት ሳታያቸው ምናምን ነው የመጣ። ይሄ ራሱ በጣም አይምሮ ይነካል። ሲቀጥል ደግሞ መታ ራሷ ሆና አደብ ገዝታ ስራ ካልሰራ በጣም ከባድ ነው እውነት ለመናገር። እና እንግዲህ ከረዥም ቀናት በኋላ እንግዲህ ጅዳ መታ እንግዲህ ጅዳ ያላችሁ ልብስ ስጡኝ፣ ምግብ ስጡኝ ምናምን ስትል ሰምቼ በጣም ነበረ የተነካሁት ማለት ነው። አይምሮ የተነካ ነገር ግን ሁላችንም ምን ያህል ነው ትምህርት የምንወስደው? እስኪ ከዚች ልጅ መማር አለብን እኛ ብላችሁ ታስባላችሁ ማለት ነው። እና ውድ ቤተሰብ ይሄን ይመስላል። በነገራችን ላይ ወሬ አላብዛባችሁ ማለት ነው ስለ እህታችን ነጃት። ምክንያቱም እኔ ብዙ ነገር መናገር አልፈልግም፣ ሰውንም ደግሞ የሰውን ክብር መናገርም አልፈልግም። ምክንያቱም እቺ ስደተኛ እንደኛ ስደተኛ ናት። ሲቀጥል ምንድን ነው በወደቀ ሰው አትሳቅ፣ ከፊትህ ያለው መንገድ አንድ አላጭ ነው እና የሚባል ነገር አለ። ስለዚህ እኛም ገና ከፊት ለፊታችን ብዙ መንገዶች የምንሄድባቸው አሉ ስላሉን ሰውን እንደዚህ የሆነ ጥፋት ሲያጠፋ ያኔ ሰውን በጣም በሚነካ እንትን ሞራል መንካቱ ያን ያህል ተገቢ ነው ብዬ አላስብም። እንደኔ እንደኔ እና ብዙ ልጆች በጣም ያልሆነ በቃ የሰው ሞራል በቃ አንገት የሚያስደፋ አይደለም። እሷ ነጃትን ይቅርና already እኛ አሁን ትንንሽ YouTuber ነን፣ ግን እኛ ቤት ራሱ ትመጡና በቃ እንደዚህ ቲቪ ስንገባ የሆነ በቃ አንገት የሚያስደፋ ነገር የምትናገሩ ሰዎች አላችሁ። እኛ በእርግጥ እኔ በነገራችን ላይ ለእንደዚህ አይነት ቦታ የለኝም። እንደው ምናልባት ብዬ ነው ልንገራችሁ ብዬ እንጂ social media እስከሆነ ድረስ ምንም አይደለ። ግን ያው በብዛት ደግሞ አይምሮን የሚነካ ነገር ባትነኩ already እናት ትሳደባላችሁ፣ አባት ወዘተ። ይሄ ማለት ተገቢ ነው ብዬ አላስብም እንደኔ እንደኔ ማለት ነው። ስለዚህ እንደዚህ የምታረጉ ልጆችን ፈጣሪ አደብ እንድትገዙ እላለሁ ማለት ነው። ከዚህ በተረፈ እንግዲህ በሌላ ጊዜ እስከምንገናኝ ሰላማችሁ ይብዛ። ለቻናላችን አዲስ ከሆናችሁ subscribe አድርጉ ማለት ነው። Subscribe እያደረጋችሁ ተቀላቀሉኝ። የምር እንዲሁም subscribe የምታደርጉ በጣም ምርጥ ቀናዎች ያላችሁና እጃችሁ ይባረክላችሁ፣ ፈጣሪ ይጠብቃችሁ በያላችሁበት ከልብ ነው የምናመሰግነው። የእውነት በጣም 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 ምስጋናችን በቃ ምን እንደምን እኔ አላቅም ማለት ነው። እና ሰላማችሁ ብዝት ትረፍረፍ ይበልልኝ። በሌላ ጊዜ እስከምንገናኝ ፈጣሪ ሀገራችን ኢትዮጵያን ሰላም ያደርግልን ማለት ነው ምርጦችዬ።